ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ዛሬ የሰማሁት ነገር በጣም ያስደነገጠኝ ያስፈራኝ ነው። ደግሞ ስሮጥ ድፍት ብዬ ነበር ለእናንተ ይሄን መረጃ ካልነገርኳቸው ብዬ ሩር እያልኩ ነው የመጣሁት። ውይ ውይ ውይ፣ ስለ ሀይሚና ስለ ብሩክ የሆነ ነገር ሰማሁ። እናንተ እውነት ነው ውሸት ነው? እነዚህ ልጆች ፍቅረኛሞች መሆን አይችሉም፣ መሆን ስለማይችሉ ነው አይደለንም እያሉ የሚያወሩት እንዳይሆኑ የሚያደርጋቸው የሆነ ነገር አለ። እነሱም በእርግጥ ፍቅረኛሞች ነን አላሉም፣ ግን ደግሞ መሆን አይችሉም። የሆነ ሚስጥር ሰማሁ። ሹክ ያለኝ የሆነ ሰው አለ። እስከ መጨረሻ ስሙ እነግራችኋለሁ። የእውነት የእውነት ነው። እኔ ድምጻቸውን አስገባላችሁ ነበር፣ ግን ደግሞ copyright ስለሚይዘኝ እኔ ዝም ብዬ እነግራችኋለሁ የሰማሁትን ማለት ነው። ካመናችሁ እመኑ፣ ካላመናችሁ የራሳችሁ ጉዳይ። ግን የሆነ ሚስጥር ሰማው ማለት ነው። ሌላ ደግሞ ሂክማ የፍቅር ጓደኛ የኔ ውድ ቻናሌ hack ተደርጓል፣ ቻናሌን ተሰርቄያለሁ፣ ሰርቆኛል ሰው ፍቅርና ፏድ የከፈቱላትን ቻናል ማለት ነው። ማን እንደሰረቀኝ ግን አላቅም ብላ በሌላ ራሷ በከፈተችው በትንሽ ቻናል መታለች። አላስገባይ ብሏል። ስለዚህ ስደት አድርጊያለሁ ምርጫዬን ብላ ቦርሳዋንና ፓስፖርቷን ይዛ ወታየዋት ማለት ነው። የኔ ውድ ፈጣሪ ካንቺ ጋር ይሁን። ውይ ሌቦቹ ግን እናንተ shame የላችሁም? እንደ የትልልቅ ሰው ቻናል አሰርቁም እንዴ? ከሰረቃችሁ ትንሽዬ ቻናል ከምሰርቁ ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም የምናወራበት ይሆናል። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። ይመሻል፣ ይነጋል። ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሁሉ ነገር ሰላም፣ ሁሉ መልካም እንደሚሆን ባለሙሉ ተስፋ ነኝ። ዛሬም በአዲስ ቪዲዮ ከች ብያለሁ። ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ለምን እንደምፈጥን ታውቃላችሁ? ይህን ወሬ ካልነገርኳችሁ ልፈነዳ ነው። ስመኝ ተረጋጊ እንደው ያቅለበልብሽ ፈጣሪ ረጋ በይ እስኪ። የእውነት ድንግጥ ነው ያልኩት። ደንግጬ ነው እንደዚህ የሆንኩት። ክው ነው ያልኩት ስሰማው በቃ ክው፣ የምሬ ነው ክው ነው ያልኩ። የእውነት በቃ ድንግጥ ነው ያልኩ። የሰራ ከላቴ ስንጥቅ ነው ያለ ከላይ እስከታች ማለት ነው። እና ምን ሰማሽ ስመኝ ምንድነው ሰምተሽ እንደዚህ የሚያቅለበልብሽ የሚያካልብሽ ለመናገር ወጥሮ ያዘሽ ነገር ምንድን ነው ንገሪኝ። ተንፍሹና አንቺም ረፊ እኛም እንረፍ የሚል አይጠፋም እዚህ ጋር። ስለዚህ እስከምተነፍሰውና እስከምነግራችሁ like፣ share፣ subscribe ብታደርጉ በጣም ደስ ይለኛል። ከዛ በኋላ ግን እነግራችኋለሁ ማለት ነው። ካመናችሁ እመኑ፣ ካላመናችሁ የራሳችሁ ጉዳይ። እኔም ሰምቼው ነው ግን እኔም እርግጠኛ አይደለሁም፣ ግን ከሰው ሰምቻለሁ። ሲቀጥል ደግሞ የሚያሳምኑኝ አንዳንድ ነገሮች አሉ። ይሄን ነገር ስሰማ እንዴት አመንኩ፣ ለምን አመንኩ የሚለውን ነገርም እዚህ ጋር አስቀምጥላችኋለሁ። ግን የሰማሁት ነገር ምንድን ነው የሚለውን ነገር እነግራችኋለሁ ማለት ነው። በመጀመሪያ ከሂክማ ልጀምርላችሁ ወይስ ከሀይሚና ከብሩክ? ምረጡ። ዛሬ ይመጣሉ። ዞሮ ዞሮ ግን ሀይሚና ብሩኬ ብዙ ቦታ ተጠይቀዋል። ፍቅረኛሞች መሆን አንሆንም አይደለንም ነው አንሆንም ሳይሆን በጣም ብዙ ጊዜ በተደጋጋሚ ብሩኬ የሚለው ነገር ቢኖር በቃ እህቴ ናት ነው የሚለው፣ እንደ እህቴ ነው ማያት ምናምን በቃ ከሀይሚ መለየት አልፈልግም ምናምን እያለ ሁሌ ያወራል። እሷም እንደዛው። ግን እሷ ይሄን ነገር የምታውቅ አይመስለኝም። ብሩኬ ግን በደንብ ያውቃል። ምክንያቱም እኛ ሁሌ ለምን ፍቅሩን አይገልጽላትም ለምን አይነግራትም እያልን ማለት ነው። ሰው ዝም ብላችሁ የውጭ ነገር አይታችሁ አትፍረዱ። እኔ ሁሌ እላለሁ ለምንድን ነው የማይነግራት? ቆይ እችን የመሰለች ቆንጆ ልጅ ለምን ፍቅሩን ለመግለጽ ሰጋ? ይግለጽላት እያልን እኛ ብዙ ጊዜ ግፊት እያደረግን ነው። እሱ ግን ይሄን ሁሉ ነገር እየሰማ ጆሮ ዳባ ልበስ። የማይሰሙ እንዳይመስላችሁ እኛ የምንሰራውን ነገር ሁሉ comment ም ሁሉን ነገር ይሰማል። ግን እየሰማ ለምን ዝም አለ? ለምን ለፍቅር ጥያቄ ማቀርብላት? እሷም ሴት ስለሆነች መናገር ስለማትፈልግ ነው ምናምን እያላችሁ ነበር። አዎ እሷ ሴት ስለሆነች ብለን እንለፈው። ግን እሱ ለምንድን ነው የማይገልጽላት? ለምንድን ነው የማይነግራት? ፍቅረኛሞች እንዲሆኑ እንፈልጋለን እያለን ሁላችንም በተደጋጋሚ እየተናገርን ነበር። ግን ደግሞ እንዳይሆኑ የሚያደርጋቸው ነገር አለ ሲባል ሰማው። ምንድን ነው እንዳይሆኑ የሚያደርጋቸው? ፍቅረኛ ላለመሆን የሚያግዳቸው ነገር ምንድን ነው? አብረው እየሰሩ ነው፣ ቆንጅዬ ናቸው፣ ይመጣጠናሉ። ለምን አብረው አይሆኑም? የአንድ ሀገር ልጆች ናቸው። ምንድን ነው ያገታቸው የሚለውን ነገር እኔ የሰማሁት ማለት ነው ሲሉ የሰማሁት እኔ እርግጠኛ ባልሆንም አንዳንድ ሰዎችም ብቻ ተደጋጋሚ ጊዜ ሰምቻለሁ። በ comment ም ሰምቻለሁ፣ ብዙ ሰውም ሲል ሰምቻለሁ። ዛሬ በደንብ ነው የሰማሁት እና በተደጋጋሚ ሰምቻለሁ። እንግዲህ እኔ አልኩ አላልኳችሁም እዚህ ጋር የሰማሁት ነገር እና አንዳንድ ሰዎች ሲያወሩ የሰማሁት ግምትም ይሁን እውነት ብቻ ሲያወሩ የሰማሁት እና እኔ ደግሞ አንሆንም እህትና ወንድም ነን እያሉ ስሰማቸው ለምንድን ነው ማይሆኑበት ምክንያት ምንድን ነው እያልኩ ሁሌ አእምሮ ውስጥ ስለሚፈጠርብኝ ይሄ ነገር ተጋጨብኝ። አንደኛ እሱ ፍቅሩን ያልገለጸላት ያልነገራት መሆን ስለማይችሉ ነው አፈቅርሻለሁ የማይላት እንደ እህቴን የማይሽ ምናምን የሚላት ሁሌ። ስለዚህ ይሄ ነገር ነው ወይ ወደሚለው ነገር ሊያሳምነኝ የቻለው ነገር ይሄ ነው። እስከዛሬ አብረው ሲሰሩ አንድ ቀን እንደ ፍቅረኛ ሆኖ አያውቁም። ፍቅረኛ ናትም ብሎ አያውቅም። ስለዚህ ይሄ ነገር ሊያሳምነኝ የቻለው ይሄ ነገር ነው። ምክንያቱም እችን የመሰለች ቆንጆ ልጅ አብረው እየሰራች ፍቅር አይዘውም ማለት አይቻልም። ሌላ ሰው ጋር ሆኖ ሲመጣ ምናምን ይህን ነገር የሚያደርገው እሷን ለመፈተን፣ እሷን ጥንካራ ለማድረግ፣ ወደፊት እሱ ሲለያት እንዴት ጥንካሬ ይኖራታል ወይ የሚለውን ነገር በማሰብ ነው እያለን ነበር ሁላችንም። እና ዛሬ የሰማሁት ነገር ምን መሰላችሁ? ሀይሚና ብሩኬ ዘመድ ናቸው የሚባል ነገር ሰማው። የብሩኬ እናት ለሀይሚ አክስቷ ናት። ቱ በስመ አብ ወልድ፣ ያዋለድን አንመስልም እኛ ግን እናንተ። እግዚኦ ተሳለነ ክርስቶስ። ብቻ እኔ የሰማሁት ይሄን ነው፣ እውነት ለመናገር ማለት ነው፣ ውሸት አይደለም። እኔ ሰምቼ ነው፣ comment ማይቻለው ብዙ ሰዎች በዙሪያቸው ያሉ ሰዎችም ሲያወሩ ሰምቻለሁ። ሀይሚ ብሩኬ ለሀይሚ ፍቅረኛዋ በቃ ፍቅረኛዬ ሁኚ አፈቅርሻለሁ ብሎ ፍቅሩን የማይገልጽላት ሀይሚዬ ለብሩኬ ዘመዱ ናት። ለሀይሚ አክስቷ ናት የብሩክ እናት። ሲቀጥል ደግሞ ሀይሚ አታቅም አክስቷ እንደሆነች፣ ግን አክስቷ ናት። ብሩክ ግን ያቃል ዘመድ እንደሆኑ። ለዛ ነው እሱ የሚጠብቃት። ወንድ ጋር ስትመጣ ፍቅረኛ አፈቀርኩ ብላ ስትመጣ እንዳታፈቅር የሚከለክላት እሱ ፈልጓት ለፍቅር ሳይሆን ጥሩ ቦታ እንድትደርስለት እየጠበቃት እየተንከባከባት ነውና እህቱ ናት እንጂ ብሩኬ ፍቅረኛው አይደለችም። ምክንያቱም ፍቅር ጥያቄ እስከ ዛሬ ያቀርብላት ነበር ዘመዱ ባትሆን የሚባል ወሬ ሰምቻለሁ። እንግዲህ እውነት ይሁን ውሸት ይሁን እኔም ብዙም አላቅም፣ ግን ደግሞ እንደዛ እያሉ ሲያወሩ ሰምቻለሁ። የሰማሁት ነገር እንዴት የሆነ ግማሽ percent እንደማመን የሆነ የሚያሳመስል ነገር አለው። ለምን መሰላችሁ? ለምሳሌ እስከ ዛሬ ፍቅር ጥያቄ ያላቀረበላት ለካ ዘመዱ ስለሆነች ነው እንደ የሚል ነገር አእምሮ የመጣ ይሄን ነገር ስሰማው በተደጋጋሚ ነው በነገራችን ላይ የሰማሁት። ግን ደግሞ ትናንት ደግሞ በይበልጥ ሳያቸው በቃ እንደውም ተመሳሰሉብኝ፣ ከትውልድ ግቢ ያመስላል የሚባለው ነገር እና ፎቶውን እንደገና ተመልሼ ማየት ጀመርኩና ሆኖ ነው እንዴ እንደዛ ሆኖ ነው እንዴ ብሩኬ ለሀይሚ ፍቅር ጥያቄ የማያቀርብላት? እኛ በግድ እየገፋፋን የባስ ሌላ ነገር ውስጥ ልናስገባቸው ነበርና ብሩኬ ልክ እንደ ወንድሟ እሷም እህትና ወንድም እንጂ ፍቅረኛሞች አይሆኑም። ምክንያቱም ዝምድና አላቸው። ሀይሚ ግን አታቅም፣ ብሩኬ ያውቃል። ስለዚህ ስለሚያውቅ ነው ሀይሚን ሌላ ወንድ ጋር ስትሆን የሚከለክላት። እሷም ደግሞ ለእሷም እንዲህ ፍቅር ምናምን ስለ ፍቅር የማያወራት ምናምን በቃ ልክ እንደ እህቱ እንደ ታናሽ እህቱ ነው እያያት ያለው ምናምን እያላችሁ ነበርና እንግዲህ እኔ ዛሬ ይሄን ነገር ስሰማ በጣም ነው የደነገጥኩት። የምር እኔ እኛ ወደፊት ይሆናሉ አብረው ይሆናሉ ፍቅረኛሞችም ይሆናሉ እያልን ሲቀጥል ደግሞ በዙሪያቸው ያሉ ሰዎች አጠገባቸው ያሉ ሰዎች ሀይሚን አፈቀርን እያሉ የሚሰሩት ብሩክ እያለ ለምንድን ነው ሀይሚን አፈቀርናት የሚሉት? ያውም የሰፈር ናታን አሁን ስለ ሀይሚም ስለ ብሩክም ስለ ሁሉም ነገር ያውቃል። ናታን ፍቅረኛ እንደሚሆኑ እያወቀ ዝምድና እንደሌላቸው እያወቀ አፈቀርኳ ብሎ አይመጣም። በእርግጠኝነት ዘመድ እንደሆኑና አብሮ እንደማይሆኑ ስለሚያውቅ ነው አፈቀርኳት ብሎ የመጣው እና ለቪዲዮ ነው እንጂ እንደ ፍቅረኛ እንደ couple ነው የሚሰሩት። ለማስታወቂያ ትናንት አሁን ማስታወቂያ ሰርተዋል ማለት ለማስታወቂያና ለቪዲዮ ነው እንጂ ዝምድና የላቸውም። እንደውም የብሩክ እናት የሀይሚ አክስቷ ናት። ምክንያቱም ትናንትና ቤተሰቦቿን ትታ ሄዳ በአደጋ ልታሳልፍ አትችልም፣ አክስቷ ስለሆነች ነው እያሉ ሲያወሩ ሰማሁ ሰማሁ። እናንተ ደግሞ ከኔ ሰማችሁ። ከዛ ሄዱና ወሬ ደግሞ አዛምቱ አሉ። ለማንኛውም እኔ ይሄን ነገር ሰምቻለሁ። እናንተ ግን ታምናላችሁ ወይስ አታምኑ? ብሩኬ ፍቅረኛ ይሁኝ ብሎ እስከዛሬ ያልጠየቃት ዘመድ ስለሆኑ ነው እንዴ ብላችሁ አእምሯችሁ አልመጣም? ታምናላችሁ አታምኑም? ናቸው ወይስ አይደሉም? እኔ ግማሽ percent ናቸው የሚለውን ነገር ለማመን ብሩኬ እስከዛሬ ፍቅር ጥያቄ አላቀረበላትም ምናምን አይደሉም ለማለት ደግሞ አንዳንድ የሚያደርጓቸው ነገር ወደፊት ይሆናሉ የሚል ሀሳብ በውስጥ ያለ ብቻ። እናንተም ግምታችሁን ሀሳብ አስተያየት አስቀምጡ። ናቸው የምትሉ አንድ ቁጥር፣ አይደሉም የምትሉ ሁለት ቁጥር። በቃ እኔም ግምት ነው ግን ሰምቻለሁ የሰማሁትን ከዛ ከሰማሁት ጋር ደግሞ አነጻጽሬ ነው ያቀረብኩላችሁ። So እናንተ comment ላይ አስቀምጡ። ግን መጨረሻውን ደግሞ እናያለን ማለት ነው። ዘመድ ሆኑም አልሆኑም እነሱ ወደፊት ከሚቀጥሉበት step አሁን ከዚህ በኋላ የሚሰሯቸውን ቪዲዮዎች በማየት እውነታውን እናውቃለን ብዬ አስባለሁ። የኔ ውዶች፣ ለማንኛውም እስካሁን ያወራኋችሁን ነገር በመጥፎ ነገር እንዳታዩት፣ በጥሩ ነገር እዩት። የሰማሁትን ነው የነገርኳችሁ። So ወደ ሂክማ ሲሄድላችሁ ሂክማ ቻናሏ ተሰረቀ። ሌቦች ሌቦች ግን ቢያንስ ከፍ ያለ ነገር አትሰርቁም? እንደው ከሷ ትሰርቃላችሁ። በጣም ነው የምታሳዝኑት። እናትዬም በጣም ፍቅርና ፏድ እንግዲህ ቻናል ከፍተውላት ነበር እና ተሰርቋል፣ አላስገባኝ ብሏል በማለት ፓስፖርቷን ይዛ ወደ ስደት መንገዷን እየጠረገች ነበር ማለት ነው። የኔ ውድ ፈጣሪ ከአንቺ ጋር ይሁን። ሌላ ምንም ልልሽ አልችልም።